የአንድ ሀገር ምርጫ ነጻ፣ ገለልተኛና ፍትሐዊ እንዲሆን የታዛቢዎች ሚና ከፍተኛ እንደሆነ ይነገራል። ኢትዮጵያም የፊታችን ግንቦት ወር መጨረሻ ላይ ስድስተኛውን ብሔራዊ ምርጫ ታካሂዳለች። በኢትዮጵያ የሚካሄደውን የምርጫ ሂደት ሀገር አቀፍና ዓለም አቀፍ ተቋማት ምርጫው ነጻና ፍትሐዊ መሆኑን ይታዘባሉ ተብሎ ይጠበቃል። ከዚህ ቀደም በኢትዮጵያ በተካሄዱት አምስት ምርጫዎች ላይ የውጭ ሀገራት ታዛቢዎች ምርጫውን እንዲታዘቡ ከፖለቲካ ፓርቲዎች ተደጋጋሚ ጥሪ የሚደረግበት እንደነበር ከዋልታ ጋር ቆይታ የነበራቸው የፖለቲካ ፓርቲ አመራሮች ይናገራሉ። ለዚህ ደግሞ ምክንያቱ ከዚህ ቀደም በነበሩ ምርጫዎች ላይ ከመንግስት ጋር በምርጫው ተአማኒነት ላይ መተማመን ስላልነበረ ነው ይላሉ።
ታዛቢ በሌለበት የሚካሄድ ምርጫ መተማመን አንችልም የሚል በጣም ጠንካራ አቋም ይዘን ነው እንግዲህ ባለፉ ዓመታት እንግዲህ በየ5 ዓመቱ ምርጫ ይካሄድ የለ፣ እዚህ ላይ አቋማችን ይሄ ነው የነበረው። የኢህአዴግ መንግስት ታዛቢዎችን አልጋብዝ ብሏል ብለን እኮ ብዙ ብዙ እንጮህ ነበር። ከዚያም ተነስቶ ነው ውጭ ታዛቢዎች ይገቡ የነበሩት።
የአውሮፓ ህብረት ስድስተኛውን አጠቃላይ ምርጫ ለመታዘብ ኢትዮ ቴሌኮም የማያውቃቸውን የግንኙነት መሳሪያዎችን ይዞ መግባትን ጨምሮ ውጤቱን ቀድሞ ይፋ እስከ ማድረግ የሚደርሱ ቅድመ ሁኔታዎችን አስቀምጦ የነበረ ቢሆንም የኢትዮጵያ ሉዓላዊነት በግልጽ የሚነካ በመሆኑ ተቀባይነት ሳያገኝ ቀርቷል። የአውሮፓ ህብረት አስቀምጦት የነበረው ቅድመ ሁኔታ የሀገሪቱን ፖለቲካ በፈለገበት መንገድ ለመዘወር ያለመ ነው ይላሉ የተፎካካሪ ፓርቲ አመራሮቹ። የአውሮፓ ህብረትን በተመለከተም የኢትዮጵያ መንግስት የያዘው አቋም የሚደነቅና የሀገሪቱን ሉዓላዊነት የጠበቀ ነበር ብለዋል።
በተለይ የ European Union ታዛቢዎች አሁን ወደ ሀገር እንግባ ያሉበት አግባብ እኔ ከዚህ በፊት የማላውቀው ነው። ምክንያቱም እንደ አንድ ሉዓላዊ ሀገር እነዚህ ታዛቢዎቹም ሆኑ ቱሪስትም ሆነ የፈለገው የሚገባው በሀገሪቷ ሕግ መሰረት ነው። እነሱ የዚህ ሀገር ፖለቲካ በዚህ አቅጣጫ እንዲሄድ ወይም እነሱ የሚፈልጉት ወገን ፓርቲዎች ብዙ አይደለንም፣ ከዚያ ውስጥ እንዲያሸንፍ የሚፈልጉት ይኖር እንደሆነ ቀድሞውኑ አቋም ወስደው አገር እንገባለን የሚሉት አይነት።
ሉዓላዊነት የመድፈር አባዜ አሁንም አልለቀቃቸውም። ምክንያቱም ከጥቅም ጋር፣ ከኢኮኖሚያዊ ጥቅም ጋር የተያያዘ ስለሆነ አሁንም አልለቀቃቸውም። እርግጥ አልተሳካላቸውም። እሱም አሁን ያለው መንግስት ጠንከር ብሎ የማይሆን መሆኑን፣ ለነሱ የማይንበረከክ መሆኑን አሳይቷቸዋል። ትክክለኛ ውሳኔ ነው የወሰነው።
ባለፉት አምስት ምርጫዎች ላይ የቀድሞ የአውሮፓ ህብረት ታዛቢነት ሚናም ቢሆን ለአንድ ወገን ያደላና ትክክለኛ ምስክርነት ያልተሰጠበት መሆኑንም በኢትዮጵያ ፖለቲካ ላይ ረዥም እድሜን ያሳለፉ ፖለቲከኞች ያስታውሳሉ።
ኮረጆ እየሰረቁ፣ ሰው እየገደሉ፣ እዚህ ምርጫ 97 183 በአንድ ረፋድ ገድለዋል። ምርጫው ተጭበረበረ ብለው ሰላማዊ ሰልፍ የወጡ ያንን አልኮንኑም። ሰላማዊና ፍትሐዊ ዲሞክራሲያዊ ህዝብ የተሳተፈበት ምርጫ ነው እያሉ ነበር ሲመሰክሩ ያለፉት በአምስቶቹ ምርጫዎች።
እኛ በተወዳደርንበት በብዙ ዞኖች እንኳን አንድ ታዛቢ እንኳን አልመደባችሁም። እገሌ አሸንፈዋል፣ እገሌ ተሸንፈዋል ምናምን ያሉትም ቢሆን ለሀገራችን መረጋጋት የጠቀመ አልነበረም እና የእሱ ጦስ ብዙ ብዙ ፈተና ውስጥ ከቶናል።
ነጻ፣ ዴሞክራሲያዊና ፍትሐዊ ምርጫ ለማካሄድ የውጭ ታዛቢዎች የግድ መኖራቸው ፍትሐዊነትን አያረጋግጥም ያሉት እነዚሁ ጉምቱ ፖለቲከኞች በሀገር ውስጥ ካሉ የሲቪክ ማህበረሰብ ውስጥ ታዛቢዎችን በመመልመልና ብቃታቸውን በማሳደግ ወደ ምርጫው ማስገባት የተሻለ አማራጭ መሆኑን ያነሳሉ።
ምርጫችንን በኛው በሀገሪቱ ባሉቱ እነሱን አብቅቶ እነሱም ደግሞ ነባሮቹ ደግሞ ተለውጠው ነባሮቹ ኢህአዴግ ያኔ የሴቶች ማህበር፣ የመምህራን፣ የወጣቶች የምን ብሎ ይመለምልና እነሱን ታዛቢ አድርጎ ይልካል። ያ ችግር ነበረብን። አሁን ይሄ እንደማይሆን ተስፋ እናደርጋለን።
ኮረጆ ስገለብጥ እንዳይታዘበኝ በማለት ነው ገደብ የሚደረግለት እንጂ ነፃና ፍትሐዊ እስከሆነ ድረስ እና ምንም አይነት ተጽዕኖ፣ ምንም አይነት የሉዓላዊነት መድፈር ሁኔታ በማያሳይበት መንገድ ለማንም ክፍት ቢሆን ችግር የለበትም። በዋናነት ግን የራሳችን የውስጥ ታዛቢዎች ማድረጉም የሚመረጥ።
ከዚህ ቀደም የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገራዊ ምርጫ የሚታዘቡ የሲቪል ማህበረሰብ ድርጅቶችን መምረጡንና 134 ሺህ ገደማ የሚሆኑ ታዛቢዎችን ለመደገፍና ለመከታተል ስልት መንደፉን ማስታወቁ አይዘነጋም።